የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን ፖሊስ ገለጸ። አዲስ መረጃ ወረራ ወሱዳን። ጥጋበኛው የሱዳን ጦር በኢትዮጵያ መከላከያ ሰራዊት እየቀመሰ ነው። ሱዳን የኢትዮጵያ ታጣቂዎች ወታደራዊ መኮንንን ገደሉ አለች። በዲሞክራቲክ ኮንጎ 38 ንጹሐን ዜጎች በታጣቂዎች ተገደሉ። ናይጄሪያ ትራምፕ ልኬያለሁ ያሉት የመተንፈሻ መሳሪያ አልደረሰኝም ብላለች። የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን ፖሊስ ገለጸ። በጥቁር አንበሳ ሆስፒታል የተገደለችው የወጣት ሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገለጸ። በ20ዎቹ ዕድሜ ክልል ውስጥ የሚገኝ ደግነት ወርቁ የተባለ ወጣት ነው የ27 ዓመቷን ሃይማኖት በዳዳ ሕይወት በማጥፋት የተጠረጠረው ብሏል የአዲስ አበባ ፖሊስ ኮሚሽን። ትላንት ምሽት 1 ሰዓት ላይ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ባካሄደው ክትትል ነው በቁጥጥር ስር የዋለው። ቀን ከሌሊት በተካሄደው በዚህ ክትትል የተያዘው ወጣቱ ደግነት ወርቁ ከሟች ጋር ምንም አይነት ትውውቅ እንዳልነበራቸው ትላንት እስከ እኩለ ሌሊት በተደረገ ምርመራ የወንጀሉን ዝርዝር ለፖሊስ አስረድቷል። ግለሰቡ የ12ኛ ክፍል ተማሪ እንደነበርና የኤችአይቪ ኤድስ መድኃኒት ለማግኘት ምርምር ላይ ስለሆንኩ የጥቁር አንበሳ ሐኪሞች ይርዱኝ በማለት ወደ ግቢው በተለያዩ ጊዜያት ይመላለስ እንደነበር ዘርዝሯል። ከዚያም በግንቦት 17 ቀን 2012 ዓ.ም እንደ ልማዱ ለዚሁ ጉዳይ እንደመጣ ገንዘብ እንደተቸገረና ቢላዋ ይዞ በግቢው ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል። ሟች ሞባይሏን እንድትሰጠው ጠይቋት እምቢ ስትለው መታገላቸውንና ከዚያም በያዘው ስለት ወግቷት ንብረቱን ይዞ መውጣቱን ተናግሯል። ፖሊስ ከሟች ጋር የቅርብ ግንኙነት የነበራቸው 12 ተጠርጣሪዎችን ይዞ ተጨማሪ ምርመራ ማድረጉን የግድያ ወንጀሎች ምርመራ ዳይሬክተር ለኢቲቪ ገልጿል። ለፖሊስ ምርመራ ትልቅ አቅም የሆነው የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ ነው። ገዳዩ በወቅቱ የሟችን ላፕቶፕና ሞባይል፣ ፓስፖርት፣ መታወቂያና ይህንን ቼክ ወስዶ ስለነበር ቼኩን የካ አካባቢ በአንድ ባጃጅ ተሳፍሮ አሽከርካሪውን መታወቂያ ስላላስኩ በአንተ መታወቂያ ይህንን ብር አውጣልኝ ብሎ የባጃጅ ሹፌርም መልኩን አስተውሎ ስለነበር ምርመራው ከዚህ እንደጀመረ ፖሊስ ገልጿል። ኮሚሽኑ በወቅቱ የሆስፒታሉ security ካሜራ update ሳይደረግ ከአገልግሎት ውጭ መሆኑና የጥበቃ ሰራተኞቹም ቢላዋ ተይዞ እስከሚገባ ፍተሻቸው አጋላጭ መሆኑን ጠቁመዋል። አዲስ መረጃ ወረራ ወሱዳን። ጥጋበኛው የሱዳን ጦር በኢትዮጵያ መከላከያ ሰራዊት እየቀመሰ ነው። ትህነግ የጀመረችው የውክልና ጦርነት በመጀመሪያ ዙር ሽንፈትን ቀምሳለች። ከምዕራብ አርማጭሆ መሰረት መቅረጫ እየተባለ በሚጠራው አካባቢ በተጨማሪ በትህነግ ከጀርባ የሚገፋው የሱዳን ጦር በቋራ ነፍስ ገበያ ቁጥር 4 ጦርነት ከፍታ ነበር። ጦርነቱ የተከፈተው መጀመሪያ በአርሶ አደሮችና እንጨት ለመልቀም በተሰማሩ በተወሰኑ የመከላከያ ሰራዊት አባል ላይ ነበር። በኋላም ከካምፕ የነበረው የኢትዮጵያ መከላከያ ሰራዊት ወደ ተኩሱ አመራም። ግንቦት 2012 ዓ.ም ከጠዋቱ 1 ሰዓት እስከ 2 ሰዓት ተኩል ገዳማ በዘለቀው ጦርነት አንድ የሱዳን ሻለቃና አንድ የመቶ አለቃ ጦር አመራር ቀምሷል። ሁለት የሱዳን የመከላከያ ሰራዊት አዛዦች መገደላቸውን ከቦታው የደረሰ መረጃ ያመላክታል። የቁስለኛው ቁጥር አይታወቅም ተብሏል። በኢትዮጵያ በኩል የደረሰ ሞትም ሆነ ቁስለኛ አለመኖሩን የደረሰ መረጃ አመልክቷል። ትህነግ የምትመራው የውክልና ጦርነት በመጀመሪያው ዙር በድል ተደምድሟል። በምዕራብ አርማጭሆ በኩል መሰረት መቅረጫ በረከት ላይ እየተካሄደ ያለው ጦርነት ግን እንደቀጠለ ነው ተብሏል። አንድ የኢትዮጵያ መከላከያ ሰራዊት አባል በጀግንነት ሲዋጋ ቆስሎ አብራጅራ ሆስፒታል መግባቱን መረጃዎች ይጠቁማሉ። በሱዳን በኩል ሙትና ቁስለኛ መኖሩን ከቦታው የደረሰ መረጃ ያመለክታል። በአጠቃላይ በምዕራብ አርማጭሆ መሰረት መቅረጫ እየተካሄደ ባለው ውጊያ በኢትዮጵያ በኩል አንድ ሲቪልና አንድ የኢትዮጵያ መከላከያ ሰራዊት አባል ቆስለው አብራጅራ ሆስፒታል መግባታቸውን ምንጮች ተናግረዋል። የኢትዮጵያ መከላከያ ሰራዊት ትዕግስቱ በመሟጠጡ ምክንያት የአባቶቹን ርስት ለማስከበር በትህነግ ገፊነት የመጣውን ወራሪውን ጥጋበኛውን የሱዳን ጦር በጀግንነት እየተፋለመው ነው።
የአካባቢው ማህበረሰብ ለኢትዮጵያ መከላከያ ሰራዊት ያለውን አድናቆትና አጋርነት በመግለጽ ላይ መሆኑ ታውቋል። የመረጃ ምንጫችን የአስራት ጋዜጠኛ አምደ ማርያም እዝራ ገጽ ላይ ነው። ሱዳን የኢትዮጵያ ታጣቂዎች ወታደራዊ መኮንንን ገደሉ አለች። በኢትዮ ሱዳን ድንበር ላይ በኢትዮጵያ ታጣቂዎችና በሱዳን የመከላከያ አባላት መካከል በተካሄደ ድንበር ላይ ግጭት ሳቢያ አንድ የሱዳን መንግስት የጦር መኮንን መሞታቸውንና በርካታዎች መቁሰላቸውንና ንብረት መወረሱን ካርቱም አስታወቀች። የሱዳን የዜና አገልግሎት ሳአንዋ ዋቢ በማድረግ ሮይተርስ ከካርቱም ሱዳን እንደዘገበው በምስራቅ የአገሪቱ ክፍል ገዳሪፍ ተብሎ በሚጠራው የእርሻ ፕሮጀክት ዘልቀው የገቡና ባራካት ኖሪያት በተባለው የወታደራዊ ካምፕ ከሚገኙ የሱዳን ወታደሮች ጋር የተጋጩ የኢትዮጵያ ታጣቂዎች አንድ የሱዳን ወታደራዊ መኮንን ገድለዋል፣ በርካታ ወታደሮችን አቁስለዋል ብለዋል። የቱርክ የዜና ወኪል አናዶሉ በበኩሉ የሱዳን ከፍተኛ ወታደራዊ ባለስልጣን የሆኑት ብርጋዴር ጀነራል አሚር መሐመድ አልሐሰን ያወጡት መግለጫን ጠቅሶ በኢትዮጵያ ወታደሮች የሚታገዙ ታጣቂዎች ገዳሪፍ አካባቢ ካለፈው ግንቦት 26 2000 ዓ.ም እንደ አውሮፓውያን አቆጣጠር ጀምሮ በመጋጨት ላይ ናቸው። ታጣቂዎቹ በበርካታ ቦታዎች ላይ ጥቃት አድርሰዋል። የሱዳኖች ንብረቶችንም ወርሰዋል። አንድ የወታደራዊ መኮንን ሲሞቱ ስድስት ያህል ቆስለዋል፣ ሲቪሎቹም ላይ ጉዳት ደርሰዋል በማለት የወነጀሉት የሱዳን ከፍተኛ ብርጋዴር ጀነራል አሚር ሰራዊታችን የመልሶ ማጥቃት አድርጎባቸዋል ሲሉ አስተያየት መስጠታቸውን አናዶሉ አክሎ ገልጿል። ኢትዮጵያና ሱዳን ለዘመናት ያልተቋጨ የድንበር ይገባኛል ጥያቄ ያላቸው መሆኑ አይዘነጋም። የኢትዮጵያ መከላከያ ሰራዊት እገዛ እንዳላቸው በሱዳን በኩል ክስ ለቀረበው የኢትዮጵያ ታጣቂዎች ዙሪያ እስካሁን ድረስ አግባብነት ካለው የኢትዮጵያ መንግስት በኩል የቀረበ ምላሽ ወይም አስተያየት የለም። ምንጫችን ክብር ራዲዮ ነው። በዲሞክራቲክ ኮንጎ 38 ንጹሐን ዜጎች በታጣቂዎች ተገደሉ። በኮንጎ ዲሞክራቲክ ሪፐብሊክ ኮንጎ በሰሜናዊ ኪቮ ኢንቶሪ በተባለ ስፍራና በምስራቃዊ የአገሪቱ ክፍል በታጣቂዎች ቢያንስ 38 ሰዎች መገደላቸውን ቢቢሲ የተባበሩት መንግስታት ድርጅትን ዋቢ አድርጎ ዘግቧል። ጥቃቱን የፈጸመው የዲሞክራሲያዊ ኃይሎች ጥምረት በተባለ ታጣቂ ቡድን እንደሆነም ድርጅቱ አስታውቋል። የአካባቢው ተቆጣጣሪዎች እንደሚሉት ከ500 የሚልቁ የአካባቢው ነዋሪዎች በዚህ ታጣቂ ቡድን እስካሁን ተገድለዋል። ይህ እስላማዊ ታጣቂ ቡድን የተጠነሰሰው በዩጋንዳ ውስጥ ቢሆንም ከፍተኛ እንቅስቃሴን የሚያደርገው ግን በኮንጎ መሆኑ ተነግሯል። ትግሌም የእምነት ጉዳይ ነው ሲል ይህም የሽብር ቡድን በተደጋጋሚ ሲናገር ተሰምቷል። ናይጄሪያ ትራምፕ ልኬያለሁ ያሉት የመተንፈሻ መሳሪያ አልደረሰኝም ብላለች። የናይጄሪያ የመረጃ ሚኒስቴር እንዳለው ባለፈው ሚያዝያ ወር ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለናይጄሪያ ቃል ገብተው የነበረውን የመተንፈሻ መሳሪያ ልኬያለሁ ማለታቸውን አስተባብሏል። እስካሁን አንድም የቬንቲሌተር መሳሪያ አልደረሰንም ሲል የናይጄሪያ መንግስት ተናግሯል። ባለፈው ሳምንት ዶናልድ ትራምፕ ለምዕራብ አፍሪካ ሀገራት 1000 ቬንቲሌተሮችን ልኬያለሁ ማለታቸውን ተከትሎ ነው ናይጄሪያ አልደረሰኝም ያለችው። ፕሬዝዳንት ትራምፕ ይህንን ቃል የገቡት እንደ አውሮፓውያን አቆጣጠር ሚያዝያ 28 ቀን ከፕሬዝዳንት ሙሐመድ ቡሃሪ ጋር በስልክ በነበራቸው ቆይታ ነው። በወቅቱ ፕሬዝዳንቱ ናይጄሪያ ወረርሽኙን ለመከላከል በምታደርገው ጥረት ውስጥ ሀገራቸው እገዛ እንደምታደርግ አሳውቀው ነበር። ባለፈው ሳምንት ሚቺጋን ውስጥ በሚገኘው የፎርድ ሞተር አምራች ኩባንያ ጉብኝት ባደረጉበት ወቅት ፕሬዝዳንት ትራምፕ እንዳሉት አሜሪካ ወደ ናይጄሪያ 1000 ለመተንፈስ የሚረዱ ቬንቲሌተሮችን ልካለች ብለው ነበር። በናይጄሪያ እስካሁን 8915 ሰዎች በኮሮና ቫይረስ እንደተያዙ ሲረጋገጥ 259 ሰዎች በዚህ ቫይረሱ ሰበብ ሕይወታቸው አልፏል። ምንጫችን ኢትዮ ኤፍኤም ነው። የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን ፖሊስ ገለጸ። በጥቁር አንበሳ ሆስፒታል የተገደለችው የወጣት ሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገለጸ። በ20ዎቹ ዕድሜ ክልል ውስጥ የሚገኝ ደግነት ወርቁ የተባለ ወጣት ነው የ27 ዓመቷን ሃይማኖት በዳዳ ሕይወት በማጥፋት የተጠረጠረው ብሏል የአዲስ አበባ ፖሊስ ኮሚሽን። ትላንት ምሽት 1 ሰዓት ላይ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ባካሄደው ክትትል ነው በቁጥጥር ስር የዋለው።
ቀን ከሌሊት በተካሄደው በዚህ ክትትል የተያዘው ወጣቱ ደግነት ወርቁ ከሟች ጋር ምንም አይነት ትውውቅ እንዳልነበራቸው ትላንት እስከ እኩለ ሌሊት በተደረገ ምርመራ የወንጀሉን ዝርዝር ለፖሊስ አስረድቷል። ግለሰቡ የ12ኛ ክፍል ተማሪ እንደነበርና የኤችአይቪ ኤድስ መድኃኒት ለማግኘት ምርምር ላይ ስለሆንኩ የጥቁር አንበሳ ሐኪሞች ይርዱኝ በማለት ወደ ግቢው በተለያዩ ጊዜያት ይመላለስ እንደነበር ዘርዝሯል። ከዚያም በግንቦት 17 ቀን 2012 ዓ.ም እንደ ልማዱ ለዚሁ ጉዳይ እንደመጣ ገንዘብ እንደተቸገረና ቢላዋ ይዞ በግቢው ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል። ሟች ሞባይሏን እንድትሰጠው ጠይቋት እምቢ ስትለው መታገላቸውንና ከዚያም በያዘው ስለት ወግቷት ንብረቱን ይዞ መውጣቱን ተናግሯል። ፖሊስ ከሟች ጋር የቅርብ ግንኙነት የነበራቸው 12 ተጠርጣሪዎችን ይዞ ተጨማሪ ምርመራ ማድረጉን የግድያ ወንጀሎች ምርመራ ዳይሬክተር ለኢቲቪ ገልጿል። ለፖሊስ ምርመራ ትልቅ አቅም የሆነው የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ ነው። ገዳዩ በወቅቱ የሟችን ላፕቶፕና ሞባይል፣ ፓስፖርት፣ መታወቂያና ይህንን ቼክ ወስዶ ስለነበር ቼኩን የካ አካባቢ በአንድ ባጃጅ ተሳፍሮ አሽከርካሪውን መታወቂያ ስላላስኩ በአንተ መታወቂያ ይህንን ብር አውጣልኝ ብሎ የባጃጅ ሹፌርም መልኩን አስተውሎ ስለነበር ምርመራው ከዚህ እንደጀመረ ፖሊስ ገልጿል። ኮሚሽኑ በወቅቱ የሆስፒታሉ security ካሜራ update ሳይደረግ ከአገልግሎት ውጭ መሆኑና የጥበቃ ሰራተኞቹም ቢላዋ ተይዞ እስከሚገባ ፍተሻቸው አጋላጭ መሆኑን ጠቁመዋል።